ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችንና ትንታኔዎችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
በአዛውንቱ ጆ ባይደን የሚመራው የአሜሪካ መስተዳድር ሶስተኛውን የዓለም ጦርነት ለማፈንዳት ቆርጦ የወሰነ መስሏል። የራሻና ዩክሬን ጦርነት አሜሪካን፣ ኔቶና ራሻን እንዴት ወደ ግልጽ ፍልሚያ ደረጃ እያስገባቸው የመጣበት አሁናዊ ሁኔታ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የጋሻ መልቲሚዲያ አድማጭ ተከታታዮች፣ ሰላም፣ ጤንነትና ፍቅር በያላችሁበት የግላችሁ ንብረት ሀብት ንብረት ይሁንላችሁ ዘንድ ልባዊ መሻታችንን እየገለጽን፣ ትኩስና እጅግ ወቅታዊ የሆነ የራሻና የዩክሬን ጦርነት ላይ ተመስርቶ የተፈጠረን አዳዲስ ክስተቶችን ዝርዝር ዘገባ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትዘልቁ በመጋበዝ ወደ አዘጋጀነው ጥንቅር በቀጥታ እናመራለን። በአዛውንቱ ፕሬዚደንት ጆ ባይደን የምትመራው የዓለማችን ልዕለ ሀያል ሀገር አሜሪካ ሶስተኛውን የዓለም ጦርነት ለማስነሳት መወሰኗን የሚያረጋግጡ ተግባራዊ ድርጊቶች ዛሬ ሚያዝያ 15 እና ሚያዝያ 16 ቀን 2022 በወሰነቻቸው ውሳኔዋ ፍንትው አድርጋ ለዓለም ያሳየች ሀገር ሆናለች። የራሻና ዩክሬን ጦርነት በ51ኛ ቀኑ ይዘቱን ቀይሮ ሙሉ በሙሉ የአሜሪካን መራሹ ኔቶና በብቸኛዋ ራሻ መካከል የሚካሄድ ጦርነት ወደ መሆን ደረጃ ላይ የተሸጋገረበትን ክስተት ለመፍጠር የቻለ ጦርነት ሆኗል። ከ4.8 ሚሊዮን በላይ ዩክሬናውያን ተሰደዋል። በ10 ሺህ የሚቆጠሩ ዜጎች ከሁለቱም ወገን አልቀዋል። በ10 ሺህ ሌሎች የሚቆጠሩ ደግሞ ቆስለዋል። እስካሁን ከግማሽ ትሪሊየን በላይ የዩክሬን ሀብትና ንብረት ለመገንባት ከ50 ዓመታቶች በላይ የፈጀ በ51ዱ ቀን ጦርነት ወደ አመድነት ተቀይሯል። ከ2 ሳምንት በፊት የራሻ ጦር ሰራዊት በኪየቭ ደጃፍ ላይ ደርሶ ኪየቭን በመዳፉ እጅ ያስገባበትና የቱርኩ ፕሬዝዳንት ኤርዶጋን ጣይፒ ተነሳሽነትና አሸማጋይነት ተጀምሮ የነበረውን የሞስኮና ኪየቭ ድርድር የጦርነቱን ፍጻሜ ያበስራል የሚል ተስፋን ጭሮ የነበረ ቢሆንም፣ የኋላ አሜሪካን ፈቃደኝነት ያልተካተተበት ነበርና እንደ ጥቅምቱ ዝናብ አልባ ደመና ብቅ ብሎ እልም እንደሚለው ጦርነቱን በሰላም የመፍታቱ ተስፋ ተኗል። ቅዳሜ ሚያዝያ 16 ቀን 2022 ማምሻ ላይ ሞስኮ ለመጀመሪያ ጊዜ በግልጽና በይፋ ለአቻዋ ዋሽንግተን ሁለታችን ወደ ጦርነት እየገባን ነው የሚል መልእክት በአምባሳደሯ በኩል የላከች መሆኑን የሰማንበት ዕለት ሆነ። ይህ ማለት ሁለቱ ኃያላን ሀገራት ማለትም አሜሪካንና ራሽያ ማለታችን ነው፣ በ1960ዎቹ በፕሬዝደንት ጆን ኤፍ ኬኔዲ እና በፕሬዝደንት ኒኪታ ክሩስቼቭ ዘመን ተፈጥሮ በነበረው የአሜሪካን ሶቪየት ህብረትና የኩባ ታላቅ ውዝግብ፣ ማለትም ሁለቱም ሀያላን ኒውክሌር መሳሪያ ያማዘዘ የጦርነት ፍጥጫን በጥበብና በብልሃት ከፈቱ በኋላ ባቋቋሙት የዋሽንግተንና ሞስኮ ጦርነት ሰዓት መገናኛ ቀጥተኛ የመገናኛ መስመር በመጠቀም ሞስኮ ለዋሽንግተን ሁለታችን ወደ ጦርነት ውስጥ ገብተናል በማለት ያሳወቀችበትን የዕለት ቅዳሜውን እርምጃ የራሻና የዩክሬን ጦርነት ቅርጽና ይዘቱን ለውጦ በራሻና በአሜሪካን መራሹ ኔቶ መካከል ጦርነት ለመክፈት ሀያላኑ የተስማሙበት ዕለት ተብሎ ሊመዘግብ የሚችል ነው ብለን እናምናለን። ክስተቱ እንዴት እንደተከሰተ ከመግለጻችን በፊት የ1960ዎቹ የአሜሪካን ሶቪየት ህብረትና የኪዩባ ፍጥጫና በኋላም አሜሪካና ሶቪየት ህብረት በጋራ ስላቋቋሙት የጦርነት ጊዜ መገናኛ diplomatical hotline የመገናኛ መስመር ጥቂት እንበል። በ1960ዎቹ ጆን ኤፍ ኬኔዲ እና ኒኪታ ክሩስቼቭ በአሜሪካንና በሶቪየት ህብረት ፕሬዚዳንት በነበሩበት ወቅት አሜሪካ ግሪክ ላይ፣ ሶቪየት ህብረት ደግሞ ኪዩባ ላይ የኒውክሌር አረር የጫነ ሚሳኤል ሁለቱም በሚስጥርና በድብቅ ተክለው ነበረ። ታዲያ የሁለቱንም ያህል በድብቅ የቱንም ያህል በድብቅና በሚስጥር ይትከሉት እንጂ ከሁለቱ የስለላ ድርጅት ሲአይኤ እና ኬጂቢ አይን ማምለጥ አይቻለውምና ሁለቱም ሀገሮች ወዲያውኑ ይደርሱበታል። እናም አሜሪካ እጅግ ከመደንገጧ የተነሳ ከ250,000 በላይ እስከ አፍንጫው የታጠቀ ግዙፍ ሰራዊት በአየር፣ በምድር ማለትም በባህር ወደ ኪዩባ በማሰማራት ኪዩባን ልትወር ከበባ ውስጥ አስገባ ትከባለች። ሶቪየት ህብረት ደግሞ ሰራዊቷን ከሞስኮ አጋግዛ ኪዩባ ለማድረስ ወራቶች ስለሚፈጅባት ኒውክሌርን ለመጠቀም ትወስንና ኪዩባን በቀለበት ውስጥ አስገብቶ በመክበብ የፔንታጎንን ተኩስ ትዕዛዝ እየተጠባበቀ ያለው የአሜሪካ ጦር ኃይል ኪዩባን የሚወር ከሆነ በሃቫና ያየሽውን ኒውክሌር እጠቀማለሁ ስትል ለዋሽንግተን ትነግራታለች። እጅግ ለተጨነቀው ጆን ኤፍ ኬኔዲ ወንድሙ ሴናተር ኤድዋርድ ኬኔዲ ዲፕሎማሲያዊ መፍትሄ ሀሳብን ለወንድሙ አቅርቦ ተቀባይነትን በማግኘቱ ምስጢራዊ ድርድርን ከሞስኮ ጋር አድርጎ ሊፈነዳ የነበረውን የኒውክሌር ጦርነት ሊያከሽፍ ቻለ። አሜሪካ በግሪክ የተከለችውን ኒውክሌር ልታነሳና ኪዩባንም መቼም ቢሆን ላትወር ስትፈርም፣ ሶቪየት ህብረት በበኩሏ በሃቫና የተከለችውን ኒውክሌሯን ነቃቅላ ወደ ሞስኮ ልትመልስ ተስማምተው ነው ያከሸፉት። ታዲያ በወቅቱ ሁለቱ ሀያላን በተሳሳተ መረጃ ማለትም በ6 ቀን በፈጀው በዚያ አስጨናቂ ፍጥጫ ወቅት አንድ የሶቪየት ህብረት ባህር ሰርጓጅ የጦር መርከብ አሜሪካ የኒውክሌር መሳሪያ በሶቪየት ላይ እንዲተኮስ ውሳኔ ማስተላለፏን ጠልፌ ያገኘው ብሎ እኛ ከመመታታችን በፊት አሜሪካንን መምታት አለብን በሚል ውሳኔ ባለሶስት ደረጃ ኮድ ያለውን የኒውክሌር መተኮሻ ኮድ ሁለቱን ሰብሮ በመጠቀም ሶስተኛውን ከፍቶ ኒውክሌሩን ለመተኮስ ወስኖ ሳለ በታምር ጥቂት በመዘግየቱ መረጃው ትክክል አለመሆኑ ታውቆ ከእልቂት የተረፉበትን ሁኔታ ዳግመኛ እንዳይፈጠር ሲሉ ዋሽንግተንና ሞስኮ ቅልጥ ባለ ጠላትነትና ጦርነት ላይ ሲገቡ ወይ ቢገቡ እንኳን የሚገናኙበትን የቀጥታ መስመር ወይም hotline መስርተው ነበረ። ይህ የመገናኛ መስመር ሁለቱ ሀገራት ወደ ጦርነት ሲያመሩና ወይም በጦርነት ከተጠመዱ ብቻ የሚጠቀሙበት ዲፕሎማሲያዊ የመገናኛ red hot line ሲሆን መስመሩን ከፈጠሩበት ጊዜ ጀምሮ ሁለቱ ሀገሮች ዛሬ ለመጀመሪያ ጊዜ በሞስኮ መልእክተኛ በኩል የተጠቀሙበት ወቅት ሆኖ ነው የተገኘው። የአደጋ ጊዜ መውጫ በር ተብሎ ታሽጎ የሚቀመጥ በር አደጋ ሲፈጠር ብቻ እንደሚከፈትና ጥቅም ላይ እንደሚውሉ ሁሉ ይህ በ1960ዎቹ የተመሰረተው የአሜሪካና የራሻ የጦርነት ጊዜ መገናኛ ልዩ መስመር ዛሬ በራሻ በኩል ለአሜሪካን ወደ ጦርነት ገብተናልን መልእክት በአምባሳደሯ በኩል ያስተላለፈችበት መገናኛ መስመር ሆኗል። ለሞስኮ ይህንን የጦርነት ጊዜ መገናኛ መስመር እንድትጠቀም ያደረጋት የአሜሪካን በጦርነቱ ውስጥ በቀጥታ ተሳትፎ እያደገ መጥቶ ቅዳሜ ጠዋት የአሜሪካ ፕሬዚዳንት ጆ ባይደን ለዩክሬን እንዲሰጥ ያጸደቁት ባለ 800 ሚሊዮን ዶላር የጦር መሳሪያ እርዳታ ፈረንጆች እንደሚሉት በራሻና ዩክሬን ጦርነት turning point ወይም paradigm shift ያደረገ ውሳኔ ሆኖ ነው የታየው። የአዛውንቱ ጆ ባይደን ባለ 800 ሚሊዮን ዶላር ዋጋ የጦር መሳሪያ እርዳታ ለዩክሬን መሰጠቱን ይፋ ከመደረጉ 2 ቀናት በፊት ስዊድንና ፊንላንድ ለኔቶ አባልነት ማመልከታቸውና ራሻ ኔቶ ሁለቱን ሀገራት የሚቀበል ከሆነ የኒውክሌር መሳሪያዋንና ሱፐርሶኒክ ሚሳይሎቿን ወደ ስታሊንግራድ በመውሰድ በአውሮፓ አናት ላይ አነጣጥራ እንደምትጠምድ በጥብቅ አስጠንቅቃ ነበር። የሞስኮ ማስጠንቀቂያን አንድም ቀን አክብሮ የማያውቀው ወይም አንድም ጊዜ ማክበር የማይፈልገው የአዛውንቱ ጆ ባይደን አስተዳደር በኔድ ፕራይስ በኩል በሰጠው ምላሽ ኔቶ ሁለቱን አመላካች ሀገራትን በመጪው summer በጋ ለመቀበል ከድርጅቱ አባላትን የመቀበያ ጊዜ ሂደት ደንብ ባፈነገጠ መልኩ አዲስ mechanism ን በመቅረጽ እንደሚቀበሏቸው በመግለጽ ራሻን እስቲ የምታመጪውን እናያለን አይነት ምላሽ የተሰጠበት ክስተት መፈጠሩ ለዛሬው የዕለተ ቅዳሜ ውሳኔ መሰረት እንደጣለ ይታመናል። አሜሪካ ለዩክሬን ለመስጠት ከወሰነችው ባለ 800 ሚሊዮን ዶላር የጦር መሳሪያ ውስጥ 40,000 ጸረ ታንክ ተወንጫፊ ሚሳኤል፣ 11 MI የሚባሉ 17 ተዋጊ ሄሊኮፕተሮችን፣ 200 M 13 ጸረ ብረት ለበስ ልዩ ሚሳኤል፣ 300 drones፣ 500 በላይ በትከሻ የሚያዙ ጃቭሊን ተወንጫፊ ሚሳኤሎች ይገኙበታል። ዩክሬን ከካናዳ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ፖላንድ፣ ኔዘርላንድ፣ አውስትራሊያ፣ ጃፓን፣ ደቡብ ኮሪያና መሰል ሀገራት በገፍ እየጎረፈላት ካለው የመሳሪያ ብዛት ሌላ ከአሜሪካን ብቻ የተላኩላት የጦር መሳሪያ ግምት ከ2.8 ቢሊዮን ዶላር በላይ ደርሷል ይላሉ። ሆኖም ይህንን ሁሉ እየተሸከመ ያለው የዩክሬኑ ፕሬዚዳንት ዞሎንስኪ ልክ በበረሃማ ስፍራ በፀሐይ ሐሩር ስትከካ ውላ የውሃ ጥም እርር ድብን እንዳደረጋት እና ውሃ ውሃ እንደምትል ነፍስ ዞሎንስኪም ዛሬም ቢሆን መሳሪያ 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 እያለ የሚዋትት፣ ከሂትለር በኋላ ራሻን አውድሜ ልውደም ብሎ የተነሳ የመጀመሪያ ጸረ ራሻ ሰው ነው ማለት ይቻላል። ከ51 ቀናት በፊት ማለትም ከባለፈው ጥር ወር ጀምሮ ከቤላሩስ ጋር የጋራ የሆነ መጠነ ሰፊ ወታደራዊ የጦር ልምምድ ሲያደርጉ የነበሩት የራሻ ፕሬዚዳንት ቭላዲሚር ፑቲን ዩክሬንን ላለመውረር ለሕልውናዬ ዋስትና ይሰጠኝ፣ ይህም ዋስትና አንደኛ ዩክሬን status of neutrality የምትመራ ሀገር መሆኗን ታውጅ፣ ሁለተኛ ለኔቶ አባልነት የጠየቀችውን ትሰርዝ፣ ኔቶም እንደማይቀበላት ያሳውቀኝ፣ ሶስተኛ በሯን ለውጭ የጦር ኃይል ትዝጋ የሚል ጥያቄ አቅርበው who are you አንተስ ማነህ? አንተ ማን ሆነህ ነው እኔን እኛን አሜሪካንና ኔቶን እዚህ ግቡ እዛ አትግቡ የምትለን በሚል እብሪታዊ ስሌት ዋሽንግተን ብስለት የራቀውንና በጀብደኝነት የተወጠረውን ወጣቱን ዜሌንስኪን የልብ ልብ በመስጠት አንዳችም ነገር ለሞስኮ እንዳትፈቅድ እንዳትስማማ በማለት ማምከን የሚቻለውን ጦርነት እንዲፈነዳ አሜሪካና ሸሪኮቿ ኔቶ ውሳኔ አስተላለፉ። አማራጭ አልባው ፑቲንም ጦርነቱን ሀ ብሎ ከፈተ። በገለልተኝነታቸው የሚታወቁት ፊንላንድና ስዊድን ደግሞ የዩክሬን በራሽያ መወረርን በማየት ለእኛም የማይቀርልን ነው በሚል የተጋነነ ፍርሃት አሊያም በሲአይኤ በኩል የራሻን ኃይል ለመበተን ያገለግሉ ዘንድ ታዘው ወደ ኔቶ እንገባለን ብቻ ሳይሆን ኔቶ በልዩ ሁኔታ in exceptional case under emergency procedure ተቀብሎ ከራሻ ወረራ ይታደገን ያሉ ሀገራት ሆኑ። ራሻ የኒውክሌርና የሱፐርሶኒክ መሳሪያዎችን እንደምትጠቀም እገልጻለሁ ብላ በመዛት የሁለቱ ሀገራት እርምጃ ሕልውናዬን በከፍተኛ አደጋ ላይ ስለሚጥል ፈጽሞ አልታገስም ስትል፣ አሜሪካ ደግሞ በደስታ እየተፍነከነከች እኔስ የምፈልገው ያንቺ ሕልውና በአደጋ ተከቦ መገኘትን አይደል በሚል አይነት ምላሽ የሁለቱን ሀገራት አባልነትን ማመልከቻ በልዩ ሁኔታ ተቀብለን በቅርብ በወራቶች በኋላ አባል እናደርጋለን በማለት ልክ ዩክሬንን እንድትወረር በማድረግ ራሽያን ወደ መገደያዋ ወጥመድ እንዳስገቧት ሁሉ ፊንላንድና ስዊድንን በመቀበልና በሌላ በኩል ደግሞ ለዩክሬንም መጠነ ሰፊ ስንቅና የሰው ኃይል ትጥቅ በማሰማራት ራሻ ከኔቶ ጋር እንድትጋጠም መንገዱንና በሩን ወለል አድርገው ከፍተዋል። በአንደኛውና በሁለተኛው የዓለም ጦርነት ተሳታፊ የሆነችው አሜሪካ እጅግ ዘግይቶ ወደ ጦርነቱ በመግባት ታሪክ ትታወቃለች። ከሁለተኛው የዓለም ጦርነት ፍጻሜ 70 ዓመታት በኋላ ሶስተኛውን የዓለም ጦርነት በሌሎች ሀገሮች ሳይሆን በራሷ በአሜሪካን ጠንስሶ ጠማቂነት እነሆ ለኩሷለች ማለት ይቻላል።
በሁለቱ የዓለማችን ጦርነት የሰው ልጅ ዛሬ የታጠቃቸውን የጦር መሳሪያዎችን ያልታጠቀ በመሆኑ ጦርነቱ በሁለቱም ጊዜ 4 ዓመት የፈጀ ለመሆን ችሏል። በአሜሪካን ለኳሽነት የተለኮሰው ይህ ሶስተኛው የዓለም ጦርነት ግን 4 ዓመት የሚፈጅ አይሆንም ወይም አይመስልም። በሁለተኛው የዓለም ጦርነት ወሳኞቹ እነ ትሩማን፣ ቸርችል ዕድሜ ጠገቦች ነበሩ፣ ልክ እንደ ዛሬዎቹ ባይደንና ፑቲን። ግን ሽምግልና ልብና ብልሃትን እንዳላጎናጸፋቸው እያሳዩን ያሉ ዕድሜ ጠገቦች ናቸው። እንደ ሂትለርና ሙሶሎኒ ጎልማሳ ነገረኛና ደም የጠማቸው ደግሞ ዜሌንስኪና የኔቶ ጸሐፊ ይመሳሰሉብኛል። ምክንያቱም ይህንን ጦርነት escalate አድርጎ ሶስተኛውን የዓለም ጦርነት እንዲወልድ በእጅጉ የቋመጡ፣ በእጅጉ ሌት ተቀን የሚጥሩ ስለሆኑ። ራሻ ለአሜሪካን ይህንን ባለ 800 ሚሊዮን ዶላር የጦር መሳሪያን እመታለሁ ብላ ዛሬ ለዋሽንግተን ለጦርነት ጊዜ ብቻ ብለው በፈጠሩት የመገናኛ መስመር ያሳወቀችበት ቅጽበት የጦርነቱ ሁኔታ ሙሉ በሙሉ የተለወጠበት ነው ብሎ መናገር ይቻላል። ይህ በዲፕሎማሲ ቋንቋ ጦርነት አውጀሽብኛል፣ እኔም ጦርነት አውጄብሻለሁ ብሎ የማሳወቅ ያህል ነው። አሜሪካ ለዚህ ለራሻ ወይም ለሞስኮ ጥያቄ እንደውም የበለጠ ዩክሬንን በጦር መሳሪያ አጥለቀልቃታለሁ የሚል የተለመደውን ጀብደኛ ምላሽ ሰጥታለች። ዋሽንግተን ሁለቱን የጦርነቱን paradigm shift አድራጊን ተግባሮችን ማለትም ፊንላንድንና ስዊድንን በኔቶ መቀበልን ፈጽመው አትለውጥም ብቻ ሳይሆን እንደውም አታዘገየውምም። እንዲሁም ባለ 800 ሚሊዮን ዶላር የጦር መሳሪያን ጨምሮ ሌሎች አዳዲስ ተጨማሪ መሳሪያን ለዩክሬን በገፍ ማቀበልን አታቆምም። ራሻ ደግሞ ሁለቱ ክስተቶች ሲፈጸሙ እያየች በዝምታ አትቀመጥም። እናም አሜሪካና ራሻ ወይም ራሻና ኔቶ መጠዛጠዝ ውስጥ ሊገቡ ነው ማለት ነው። ግን የሚጠዛጠዙት በቦምብና ታንክ ሳይሆን በ supersonic ሚሳኤል እና በኒውክሌር፣ በ supersonic ሚሳኤል፣ በኒውክሌር እና በኬሚካል የጦር አረር ይሆናል። እናም መጥኔ ለጥበብ አልባው ለሰው ልጅ ስልጣኔ እያልን ክቡራን አድማጮች ዝግጅታችንን በዚሁ እየቋጨን ሁላችንም በያለንበት ቸር እንሰንብት እንላለን።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ መልቲ ሚዲያ።